በደቡብ ክልል ደራሼ ወረዳ ለዘመናት አብረው በኖሩ የኩስሜ ብሔረሰብ መካከል ተከስቶ የነበረው አለመግባባት በእርቀ ሰላም እልባት አገኘ። ለጥፋት የተሰለፉ አካላት በጎሳና በመንደር በመከፋፈል ዜጎቹን ለጉዳት ሲዳርጉ መቆየታቸው ተጠቁሟል። ነዋሪዎቹም በአካባቢው ሰላም እንዲወርድ የጸጥታ አካላት፣ የሃይማኖት አባቶችና የሀገር ሽማግሌዎች ላደረጉት አስተዋጽኦ ምስጋና አቅርበዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ኢየሩሳሌም ሀረገወይን ታቀርበዋለች።
በደቡብ ክልል ደራሼ ወረዳ በተካሄደው እርቀ ሰላም ስነ ስርዓት የተገኙት በምክትል ርዕሰ መስተዳደር ማዕረግ የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ እንዳሉት፣ ከቅርብ ጊዜ ወዲህ በጸረ ሰላም ኃይሎች ሴራ የዜጎች ህልፈት፣ መፈናቀልና ንብረት ውድመት አስከትሏል። በተለይ በብሔር፣ ቋንቋና ባህል አንድ የሆነውን ሕዝብ በጎሳና በመንደር በመከፋፈል ለጥፋት የተሰለፉ አካላት ዜጎችን ለጉዳት ሲዳርጉ መቆየታቸውንም አውስተዋል። በደራሼ ልዩ ወረዳም በተመሳሳይ መልኩ ለዘመናት አብረው ከሚኖሩ አራት ብሔረሰቦች መካከል የኩሰሜ ብሔረሰብ አባላት ከጥር ወር 2011 ዓ.ም ጀምሮ የተከሰተው የእርስ በርስ ግጭት የዚሁ እንቅስቃሴ አካል መሆኑን ጠቅሰዋል። በዚህም ጥፋት ህዝቡ ተረጋግቶ እንዳይኖርና የጀመረውን ልማት እንዳይቀጥል በማድረግ የህዝቡን ማህበራዊና ኢኮኖሚያዊ መሰረት እንዲናጋ አድርጎ ቆይቷል ብለዋል።
ሀገር ሽማግሌ የተጣላን የሚያግባባ፣ የሃይማኖት አባት ክፉ እንዲርቅና ቅዱስ የሆኑ ተግባራት እንዲፈጸሙ የሚማጸኑ ናቸው። ከዚህ አኳያ ቀጣይ የሚኖረን ሚና አጥፊ የሆኑ ድርጊቶችን፣ ክፉ የሆኑ ተግባሮችን፣ ለሕዝብና ለሀገር የማይጠቅሙ ድርጊቶችን የአባትነታችሁን አስተዋጽኦ አበርክታችሁ ዘላቂ ሰላም እንዲገነባ የበኩላችሁን ድርሻ እንድትወጡ በክልሉ መንግስትና በክልሉ ሰላምና ጸጥታ ቢሮ ጥሪዬን ለማቅረብ እወዳለሁ።
ይህም ሆኖ በአካባቢው አንጻራዊ ሰላም እንዲሰፍንና የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ የሰላም ወዳዱ ህዝብ ሚና የላቀ እንደነበር አውስተው፣ በተለይ ችግሩ በእርቀ ሰላም እልባት እንዲያገኝ የጸጥታ አካላት፣ ሃይማኖት አባቶችና ሀገር ሽማግሌዎች ላደረጉት አስተዋጽኦ ምስጋና አቅርበዋል። የህዝቡ ጥያቄ በሰላማዊ መንገድ እንዳይታይ ጸረ ሰላም ኃይሎች ጣልቃ በመግባት በወረዳው ጋቶ ቀበሌ መንደር 1 እና መንደር 2 የሚኖረውን የኩሰሜን ህዝብ ለሁለት በመከፋፈል ለችግር እንዲጋለጥ ምክንያት መሆናቸውንም ገልጸዋል።
የደራሼ ህዝብ በኩሱሜ ህዝብ አእምሮ ውስጥ እንደ ጠላት፣ ጨቋኝ እንዲሁም ኩሱሜ ሆኖ ደራሼ ህዝብ ደጋፊ ነው በሚል ፈሊጥ እርስ በርስ ግጭት እንዲፈጠር በማድረግ ዛሬ የምናየውን ከፍተኛ የስነ ልቦና ቀውስና ኪሳራ እንዲመጣ አድርገዋል።
በአካባቢው አመፅ ካልተነሳ የህዝቡ ጥያቄ አይመለስም በሚል የተሳሳተ አካሄድ ህብረተሰቡን አለመግባባት ውስጥ በማስገባት የሰው ህይወትና ከ14 ሚሊዮን ብር በላይ የሚገመት ንብረት እንዲጠፋ ማድረጋቸውንም አመላክተዋል። እንደ ዋናው አስተዳዳሪ ገለጻ የኩሰሜ ህዝብ በአሁኑ ወቅት ወደ ቀየው በመመለስ አንጻራዊ ሰላም ሰፍኗል። ያለፈውንም በመርሳት ወደ ልማት መሄድ ይገባዋል። በመልሶ ማቋቋም ስራም በክልሉና በወረዳው የሚገኙ መንግስታዊና መንግስታዊ ያልሆኑ ድርጅቶች ድጋፍ እያደረጉ መሆናቸውንም አቶ አመኑ አስታውቀዋል። ለአካባቢው ሰላምና መረጋጋት እንዲሁም ለህዝቡ እርቀ ሰላም መውረድ ሚናቸውን ከተወጡ የሃይማኖት አባቶች መካከል ቄስ ገበየው ከበደ በሰጡት አስተያየት ሰላም የሰው ልጆች መሰረት መሆኑን ተናግረዋል። የአካባቢው ህዝብ ለ3 ዓመታት ተረጋግቶ በቀየው መኖር አለመቻሉን ጠቁመው ይህ የጨለማ ጊዜ በእርቀ ሰላም እልባት በማግኘቱ መደሰታቸውንም ገልጸዋል። በአካባቢው የባህል አምባሳደር አቶ ጠማሙ አርማዶ የኩሰሜ ህዝብ የተፈጠረውን ግጭትና ቅራኔ በመተው ፊት ለፊት ተገናኝተው በባህላዊ መንገድ በይፋ ይቅርታ መባባላቸውን የሚያስደስት መሆኑን ተናግረዋል። ግጭት የሰውን ህይወትና ንብረት ከማጥፋት ሌላ ምንም አይነት ጥቅም እንደማይገኝ የተናገሩት ደግሞ የጋቶ ቀበሌ ነዋሪ አቶ ታደሰ ጉታይ ናቸው።
በባህሉ መሰረት ነው ታረቀው። ለ3 ዓመታት ሁሉ ሰላም አጥተዋል፣ እረፍት አጥተዋል፣ ተንከራተዋል። ለእኔ የጨለማ ጊዜያት ናቸው ይላሉ። እነዛ የመንከራተት ጊዜያት የጨለማ ጊዜያት ናቸው። ህዝቡ ወደ ሰላም ስለመጣ ስለታረቀ እኔ ወደር የሌለው ደስታን ልገልጽ አልችልም። ታላቅ ደስታ ይሰማኛል።
እንደዚሁ እንደ አብሮ ኑሮ መኖር ነው እንጂ አሁን ግጭትና መጣላት የለም።
እስካሁን ከግጭቱ ጋር በተያያዘ እጃቸው አለበት ተብለው የተጠረጠሩ 50 ግለሰቦች በቁጥጥር ስር ውለው ጉዳያቸው በሕግ እየታየ መሆኑን ከወረዳው ሰላምና ጸጥታ ጽሕፈት ቤት የተገኘው መረጃ ያመላክታል።